አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና አዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ከኔ ጋር ልበል አሁን ብቻዬን ያለሁት። እንግዲህ ሰአዲን እዛ ድርሻት መጥቻለሁኝ። የሚገርማችሁ ነገር ዛሬ ቪዲዮ የምሰራው ለብቻዬ ነው። ማለቴ ቪዲዮ በቃ ዩቲዩብ መስራት ከጀመርን ማለት እችላለሁኝ። አዲን እዛ ድርሻት እንደምታውቁት እዛ እንግዲህ እስካሁን ቆየሁኝ። አሁን ደግሞ እዚህ መጥቻለሁኝ እና በጣም ያስጠላል። የሚገርማችሁ ነገር ይሄን የሚያክል ግቢ ውስጥ በቃ አንድ ላይ መኖር ለምደህ በኋላ ላይ በሆነ አጋጣሚ እንደዚህ ስትለያይ በቃ በጣም ከባድ ነው። እንግዲህ ደግሞ አላህ ሱብሓነሁ ወተዓላ እሷንም በሰላም ገላግሎ ወደ ለቤቷ ያብቃት ብዬ ነው ተስፋ የማደርገው። በጣም አዝኛለሁኝ ብቻዬን ስለሆንኩኝ እዚህ በቃ ደብሮኛል። አልሐምዱሊላህ እንደምታዩት ቤቱ በጣም ቆሽሿል። ግቢው እንዳለ በጣም ተጨማልቋል። በቃ ብዙ ማጠብ ያስፈልጋል ምናምን። እንግዲህ ደግሞ ይሄንን እንደምንም ብዬ እንግዲህ የምችለውን ነገር አደርጋለሁኝ። በአጋጣሚ ደግሞ አንድ ሰው አለ። እሱም አንድ ነገር ቃል ገባልኝ እና በጠዋቱ በጣም ደስ ብሎኛል። ወንድሜ ምንም አታስብ፣ ወንድሜ ነው ያለኝ ነው ያለችኝ። እኔ ወንድሜ እህቴ ምናምን አላውቅም። እሱም ብቻ ምንም አታስብ፣ አትጨነቀ፣ በቃ ሳዲ የምትሆነውን እሆንልሃለሁኝ፣ ሳዲ የምታደርግልህን አደርግልሃለሁ። ሳዲ በቃ ከሳዲ ጋር አንድ አድርገህ ይሄኝ ምናምን ድረስ እንደዚያ ድረስ ያለኝ ሰው አለ። እሱ አስተዋውቃችኋለሁኝ ምን ሊያደርግልኝ እንደሆነ እንዴት አድርጎ ምን ሊሆን እንደሆነም አብረን እናያለን። ማነው?
ልግባ።
ግቡ።
መገብ ወንድሜ፣ መገብ ወንድሜ፣ መገብ ወንድሜ፣ ሰላም ነው፣ ሰላም ነው። አረ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። መገናሌ መገናሌ መገናሌ፣ ወይኔ ሽታዬ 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 ሽታዬ፣ መገን ብቸኛ ወንድሜ፣ ብቸኛ ወንድሜ፣ አረ እንዴት ነህልኝ? አረ አለሁኝ እኔ ደህና ነኝ አልሐምዱሊላህ። አማን ነው፣ ደህና ነው፣ ሁሉ ሰላም፣ ሁሉ መልካም። አረ እንደው ቤት ደግሞ በረት መስላል። ምንድን ነው የሚሻለው ወንድሜ? ወይኔ በረት የመሰለ ቤት መገን ሰዓድ ያጎደለች ያጎደለች። እውነትም ሰዓዲ ታጎላለች። እውነት ነው።
ምንድን ነው የምቀባጠረው? ቆይ አንተ ምን ነበር ምንድን ነው ያልከው? እንቅልፍም አይወስደኝም ብለህ እንዳትጨነቅ፣ ምግብም አይበላልኝም ብለህ እንዳትጨነቅ፣ በቃ ሁሉንም ነገር ብሎኛል። እኔ ደግሞ በቀላሉ እስኪ በቀላል ነገር ልጀርበው ነው ልሞክረው ነው፣ እውነቱን ነው ወይስ ውሸቱን ነው የሚለውን ነገር ማለት ነው። ቪዲዮን እስከ መጨረሻው ተከታተሉ፣ እንዲሁም like አድርጉት። በነገራችን ላይ የምሬን ነው የምላችሁ፣ ወላሂ በጣም ደብሮኛል። በተለይ ከሀይቅ ጀምሬ እዚህ ደሴ ከሚሴ እስከምገባ ድረስ መንገድ ላይ በጣም ዘጋግቶኝ ምናምን ምንም ነገር ማሰብ አልችል። በቃ ሳዲ በዛ ላይ ልትወልድ ነው እና ደስ የሚልም ነገር አለው። አላህ ለዚህ ያበቃኝ በጣም ነው የማመሰግነው አላህን። አልሐምዱሊላህ ረብል ዓለሚን። ይህንን ነገር ብዙ የሚመኝ ሰው አለ ነው የምላችሁ። እስኪ ቪዲዮን እስከ መጨረሻው ተከታተሉ። አሁን ወደ surprise እሄዳለሁ። እስኪ ይህንን ሰው ወይ ደግሞ እችን ሰውዬ ወይ ይህንን ሰው አመጣላችኋለሁ። አብራችሁ ያልከኝ።
እኔ የገረመኝና በጣም የሚገርም ነገር ምንድን ነው? በረት መስሏል እኮ ቤትሽ friend። በሰላም ነው ግን?
በሰላም ነው።
ምንድን ነው ችግሩ? ምንድን ነው?
የትኛው ችግር ነው? የምን ችግር ነው? አንተ ምን እኔ በኔ ተጀመረ እንዴ?
አታይም ቤቱ ምን
ምን ታካብዳለህ? ቆይ ሰው የሞተ ሰው አስመሰልክ እኮ።
ግን የምራይ ሴት
እኔ እኮ ሰው ተለይቼ ነው እንጂ እኮ ለጊዜው እኮ ነው፣ ለአንድ ወር ለሁለት ወር ነው እንጂ እኮ ለሙሉ አመት አይደለም። ምንድን ነው?
አይ እውነት ለመናገር እንደው ሴት የሌለበት ቤት አየህማ ምን እንደሚመስል ኦና እኮ ነው የሚመስለው ታውቃለህ። ሴት ከሌለ ቤቱ ማለት ነው ማንኛውም ቤት ነው። የእኛም ቤት አለ እንደዚሁ በተመሳሳይ መልኩ ከዲ በቃ ከቤት ወጣ ካለች እኔ ጭንቅ ጭንቅ ነው የሚለኝ፣ የሌለ የሌለ ነው የሚጨንቀኝ። እና በቃ ቤት ምን ያክል ለሴት ልጅ በጣም አስፈላጊ እንደሆነ ማወቅ የምትረዳው እንግዲህ ቢያንስ በጽዳት እንኳን እንደው ሌላውን ተወው። ሳዲ በጣም ጽዳተኛ ነች፣ ጽዳት ትወዳለች አውቃለሁ። ግን ይሄ ቤት በአንድ ጊዜ ምን እንደመሰለ በነገራችን ላይ ቤቱ እንኳን እኔ ነበርኩ ማድረው፣ ግን እኔም ገባ ብዬ ወጣ ካልሆነ በስተቀር እንጂ ምናልባት ማታ ነው ማታ። የሚገርም ነገር ማታ እመጣለሁኝ፣ እተኛለሁኝ፣ በቃ አልመጣም። ከዛ በኋላ ማታ ነው የምመጣው። እና ይሄን ሰዓት ያየች እንደሆነ ማለት ነው ምን እንደምትለኝ አላውቅም። ነገር አንተ አሁን እንደመጣኸው አብራችሁ ሆናችሁ በነበረ ሳዲ በጣም ከባድ ነው፣ ግን ከዚህ በኋላ
ግን አንተ አሁን ቅድም አንተ ያልከኝን ነገር ብያቸው ነበርና፣ አሁን ቅድም አንድ ነገር አጫውቻቸው ነበርና አንድ ወንድሜ እንደውም እኔ ያው ወንድ ይሁን ሴት በደንብ አልገለጽኩም ነበረ።
Okay፣ እኔ እስከመጣ ድረስ።
እና በቃ አብሽር፣ ከዚህ በኋላ እንደ ሳዲ እሆንልሃለሁ፣ እሷ የምታደርገው ነገር አደርግልሃለሁ፣ ብቻዬን ነኝ ብለህ እንዳይደብርህ ምናምን ብለህ ብዙ ነገር ቃል ገብተህ ነበርና እስኪ ያንን ነገር አሁን በእነሱ ፊት እንድትነግረኝ እፈልጋለሁ።
አዎ፣ ያው እንግዲህ እንዴት መሰለህ፣ እኔ እንደዛ ለማለት የፈለግኩት መቸለታ ነው። ደውዬ እንደዛ ብያለሁ። አብሽር ችግር የለውም፣ ቤትህ ልክ እንደ ቤቴ አይልሃለሁኝ። ግቢውን ያው እኔ ባልወስደውም ይዞታ ባላሸጋግረው ያው ያደርኩበት ስለሆነ ያው እንደ ቤቴ አድርጌ አየዋለሁ ብዬ ነበረ። ነገር ግን በቃ የሚሳካ ነገር አይደለም።
ግን የት ነበር ያደርከው አንተ? አልጋ ላይ አይደለም አይደል?
ኧረ እኔ አልጋ ላይ እኔ አላድርም።
እኔ ጨዋ እኮ ነው።
ጨዋ ጨዋ የጨዋ ልጅ የከዲ ልጅ ነኝ። እስማኤል እንኳን ያን ሁሉ ጊዜ ሲኖር ብቻውን ማለት ነው አብሬ አድሬ አላውቅም።
ኧረ እባክህ።
እስማኤል ጋር አንዳንድ ጊዜ እንደዚህ ስናድር አሁን ያው አሁን ችኳ ገብታለች።
አሁን ገብታለች።
መግባቷን ሰምታችኋል። ችኳ ገብታለች። ያው ብቻዋን ብቻ ብቻ ለብቻ ነው ሲጀምር የምናድረው። ምን አጠቃላይ ሲጀመር ሰው አጠገቤ ካለ እንቅልፍ አይወስደኝም። አንደኛ እሱ ነው። ግን እኔ የዛን ቀን አሁን ያልኩህ ምን መሰለህ፣ ችግር የለውም ሰአዲ ባትኖርም ልክ እንደ ሰአዲ እሆንልሃለሁ። መቼም ማር ቤት ምናምን kitchen ውስጥ ገብቼ ወጥ እንሰራልህ እኮ አይደለም ታውቃለህ።
እንዴት ታዲያ እሷ የምትሆነው ነገር አልሆንልህም ማለት ምንድን ነው?
እሆንልሃለሁ ማለት ያንና ያንን ጽዳትን የተኙበትን ማንሳት ምናምን ይሄ አይቆጠርም። ፍሬ
እንዴት ነው የማይቆጠረው?
ይሄ ሶስቱ ነገር አይቆጠርም።
እና ታዲያ እሱን ካላደረክልኝ እኔ ምን እፈልጋለሁ ሌላ?
ተው ተው ተው፣ ኧረ እኔ የራሱ ቤት ራሱን ያድርግ ያደርገው። አንደኛ እኔ እንደዚህ ማለት የተኛበትን ምናምን አሁን አንዳንድ ጊዜ እነሳሳል። እኔ እንጃ እኔ እንጃ እኔ ተኝቼ
ተው እንግዲህ አረጋለሁ ብለሃል ታነሳለህ። አሁን እንደውም ከአንዱ እንድንጀምር እፈልጋለሁ። አሁን ቃል በገባው መሰረት ማለት ነው። ያንኛው ችግር የለውም ይደርሳል። ግን አሁን ግቢው እንደምታየው አቧራ ባቧራ ሆኗል አይደለ? ይሄንን ግቢ ይሄንን ግቢ እንደ አብረን
ያው ይሄ እንግዲህ ሌሊት ስለምወጣ ነው እኔ። እኔ ቤት አድሬ አሁን ለምሳሌ እኔ ቤት አድሬ ማለት ነው ቤት አድሬ ሌሊት ነው የምወጣው።
እኮ ይሄንን ግቢ አሁን አብረን እንድናጥብ እፈልጋለሁኝ። ከዚሁ ስራህን እንድተገብር እንድጀምር እፈልጋለሁ።
ችግር የለም። ኧረ ይሄንማ ያን አግዝሃለሁ ሲጀመር። ይሄ ሰአዲ ሲመጣ ራሱ ከነገርክብኝ ራሱ ሰአዲ ምን እንደምትል አውቃለሁኝ። እሪ ነው የምትለው። ያው መቼም አትበላኝም። ያው ግን እሪታዋ ግን እንደ መብላት ቁጠረው።
በቃ የሺ አሁን እንጀምራለን ስራችን።
ችግር የለውም። አሁን በቃ እና እናጽዳ።
አብራችሁ ሁኑ። ብዙ ነገር አሰራዋለሁ። ብዙ ነገር ቃል ገብቷል። ወጥ ድረስ አሰራዋለሁ ኢንሻአላህ። ቃል በገባው መሰረት ማለት ይሄ ነው። በቃ ኢና ሊላ አንተ ጭቃው ጭቃ ነው እንዴ? ግን ተመልከቱ፣ አያችሁ ይሄን አቧራ የከሚሴ አቧራ ይሄ ነው እንግዲህ። አሁን ይሄ ግቢ ውስጥ ነው እንግዲህ ውጭ ላይ ቢሆን እንዴት እንደሚሆን አስቡት።
መንገዱ ማለት ነው። መንገዱ ያው አስፋልት ወይም ደግሞ ኮብልስቶን ስላልሆነ መንገዱ ፒስታ ስለሆነ ስለሚወርድ ነው።
እና ላርጎ ምናምን ላምጣልህ እንዴ? በሳሙና አይደል የምታጠበው? እንግዲህ ወደ ኋላ ምናምን የሚባል ነገር አይሰራም። ደግሞ የለበስከው ኮንጎ ጫማ ስለሆነ አብሮ ይሄዳል፣ ከስራው ጋር አብሮ ይሄዳል።
እኔ ሲጀመር አብዛኛው ጊዜ ኮንጎ ጫማ ነው የሚመቸኝ። አንተ በጣም ከባድ ነው። ሳዴን ተቋቁማ ነው የሳዴ ጥንካሬ እኮ ደስ የሚለኝ ነገር እኮ የሳዴ ጥንካሬ ደስ የሚለኝ ነገር ይሄ ነው ያለው ጽዳት ላይ ያላት።
ይሄን ሁሉ ተቋቁማ ነው እንግዲህ።
ወይኔ አዎ፣ እንግዲህ ዛሬ እንግዲህ እንደምትመለከቱት ይሄ በጣም አሰልቺ ነገር ነው። በቃ ቤቱ እንደዚህ ቆሽሿል። ቢሆንም ግን ምንም ችግር የለውም። ያው ላሌ ለወንድሜ ብዬ ቸገርኩኝ ለዛሬ። ያው ለነገው ግን ያው አብረን ነው የምንሰራው። ይኸው እንግዲህ ሳሪ ደግሞ እስከምትመጣ ድረስ እንግዲህ በሊዝ ይሁን በይዞታ ይሁን አላውቅም፣ ብቻ አሊ ወስዶኛል። በኮንትራት ደስ ይለኛል። ያው ግን እንግዲህ አሁን ሳዲቾ ሀይቅ ነው ያለችው። ሀይቅ ደግሞ እንግዲህ በቅርቡ አሊ ይሄዳል። ያው ተመልሼ እንደዚሁ በጽዳት እገባለሁ። እንግዲህ ምናልባት ከዚህ በኋላ እስኪ እኔን ብላችሁ መታችሁ እንግዲህ የምታግዙ ካላችሁ እስማኤል ከቻልክ ና እስኪ በእናትህ እና አገዘኝ። እና የዛሬው ቪዲዮ እንግዲህ ይሄን ይመስላል ባጭሩ ያቀረብንላችሁ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮውን ደግሞ like አድርጉት። እናመሰግናለን። መልካም ውሎ።